የሕዝብ ተወካዮች ምክር ቤት በአራተኛ መደበኛ ስብሰባው የተለያዩ የመንግስት ተቋማትን እንደገና መልሶ የማቋቋም ረቂቅ አዋጅን መርምሮ አጽድቋል። ምክር ቤቱ የኢትዮጵያ ፕሬስ ድርጅትና የኢትዮጵያ ዜና አገልግሎትን የሰራተኞችን ደሞዝና ጥቅማጥቅም ለማሻሻል የሚያግዝ ማሻሻያ አዋጅን ሪፖርት በማዳመጥ ውይይት ተደርጎበታል።
ወደ ማሻሻል ከመሄዳችን በፊት ደንብ ወጥቶለት በደንቡ መሰረት ከአዋጁ በተቀዳው መሰረት እዛ ላይ ተንተርሶ ደንቡ ለምክር ቤቱ ተጠሪ እስከሆነ ድረስ በደንቡ መሰረት ማጽደቅ አይቻልም ወይ? እንዴት ደንቡንስ እንዴት አይታችሁ ነው? የደንቡ ጥቅምስ ምን ላይ ነው?
የኢትዮጵያ ዜና አገልግሎት ነፃና ገለልተኛ ሆኖ እንዲሰራ ከተፈለገ ከጥቅማ ጥቅሙ፣ ከደሞዙ፣ ከተጠሪነቱ ዲሞክራሲያዊ በሆነ መንገድ በዚህ ምክር ቤት መፈጸም አለበት የሚል እምነት ስላለ።
መወዳደር አለበት። ትክክለኛ የህዝብ ድምፅ መሆን አለበት። ቅርንጫፎቹን ማስፋፋት አለበት። ሰራተኞቹን ደግሞ ይዞ ማስቀጠል አለበት። ከዚህ አኳያ ስንመለከት ማነቆ ሆኖበታል ይህ አዋጅ። ተቋሙን የማዳን፣ የመምራት፣ የማስፈጸም ብቃቱን የመጨመር ኃላፊነት ነው ሰጠናቸዋለን። ስለዚህ በአግባቡ ኃላፊነትን አልተወጣም ካልን ቦርዱን ጠርተን መገምገም በአንድ ወር ሊሆን በ3 ወር ሊሆን ይችላል።
በሌላ በኩል ምክር ቤቱ የፌዴራል ድጎማ በጀትና የጋራ ገቢዎች ክፍፍል ስርዓትንና ተቋማዊ አደረጃጀትን ለመወሰን የቀረበ ረቂቅ አዋጅን መርምሮ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴና ለገቢዎች በጀትና ለፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። በቀረበው የውሳኔ ረቂቅ አዋጅ ላይም የምክር ቤቱ አባላት አስተያየታቸውን አቅርበዋል።
አንቀጽ 20 ላይ የፌዴራል መንግስቱ አጠቃላይ እንዴት እንደሚደለደል ወይም ደግሞ ከተቆረሰ በኋላ ፍትሃዊ የሆነ ቀመር ይዘጋጃል። ግን ከጥቅሉ ላይ ለክልሉ የሚደርሰው በጀት ድርሻ ስንት ነው ወይም በምን ቀመር ይዘጋጃል የሚለውን የሚመልስ አይደለም። ዘንድሮ ለምሳሌ 387 ቢሊዮን ስናጸድቅ 140 ለክልሎች ስንሰጥ በምን ቀመር ነው የሚለውን የሚመልስ አዋጅ ነው ማጽደቅ ያለብን። አንቀጽ 23 ላይ የኮሚሽኑ ምክትል ኮሚሽነር እና ኮሚሽኑ እድሜያቸው ከ35 ዓመት በላይ መሆን አለበት ይላል። እኔ እድሜያቸው ሊሆን ይችላል፣ ግን ዋናው የስራ ልምዳቸው ነው መሆን ያለበት ብዬ ነው የማስበው። በ35 ዓመታቸው ትምህርታቸውን ቢጨርሱ በ0 ዓመት ሊቀጠሩ ነው ማለት ነው። በ21 ዓመት የጨረሰው ልጅ ግን 34 ዓመት ስለሆነው 14 ዓመት ቢሰራ አይቀጠርም ነው ማለት ነው።
በኢትዮጵያና በጅቡቲ መካከል የተፈጥሮ ጋዝ ማስተላለፊያ መስመር ለመዘርጋት የተደረገውን ስምምነት ለማስፈጸም የቀረበውን ረቂቅ አዋጅንም ምክር ቤቱ ገምግሟል። የረቂቅ አዋጁን ሪፖርት የመንግስት ረዳት ተጠሪ ሚኒስቴር ዴኤታው አምባሳደር መስፍን ቸርነት ለምክር ቤቱ አባላት ያቀረቡ ሲሆን፣ የምክር ቤቱ አባላትም ረቂቅ አዋጁን በመገምገም ረቂቅ አዋጁ በዋናነት ለተፈጥሮ ሀብት፣ መስኖና ኢነርጂ ቋሚ ኮሚቴ እንዲሁም በተባባሪነት ለውጭ ጉዳይና ሰላም ቋሚ ኮሚቴ ተመርቷል።